እንደ ሲራራ ነጋዴ ሁሉ ሲራራ ሰራዊት መቋቋሙን ጥንታዊ የኢትዮጵያ የሰላም ጥበቃ ታሪክ መጽሐፍ ይነግረናል። በዘመኑ ወጣቶቹን እየመለመለ የሚቀጥረው የነጋዴዎች አለቃ ነጋድራስ ነበር። የተመለመሉት የተለያዩ ስልጠናዎችን፣ መንጋ አጠባበቅ፣ የጉዞ ቅደም ተከተል፣ የበቅሎና የፈረስ አቅጣጫን፣ ዘዴንና ቅልጥፍና፣ የኩንታል አቀማመጥና አነሳስን ይማራሉ። ከዚያም ወንበዴዎች አደጋ ለመጣል የሚያስቧቸውን ሰዓቶችና ጊዜያቶች፣ ለደፈጣ የሚመርጧቸውን ኮረብታዎች፣ ተራራዎች፣ ገደላ ገደልና ዋሻዎችን በመለየት ያጠናሉ። ለከብቶች ሳር፣ ለማገዶ እንጨት ወይም ኩበት ያሉባቸውንና ካሉበት ለመድረስ የሚፈጀውን ሰዓት በሚገባ እንዲያውቁ ይደረጋል። የጭነት እንስሳት ኩሮ ከሚባለው የሳል በሽታና ከሌሎችም በሽታዎች የሚድኑበትን መድኃኒቶች መለየት ይጠበቅባቸዋል። የሰፈር ድንኳን አተካከልና የጭነቱን መንጋ ሌሊት ጅቦችና ወንበዴዎች እንዳያጠቋቸው የአጠባበቅ፣ የደፈጣ ቦታ አመራረጥና ሌሎችንም ስልጠናዎች ይወስዳሉ። የሲራራ ሰራዊት ልምምድ በርካታ ነበር። በተለይ ጭነት በአይጦች እንዳይበላ በአዳኝነት የታወቁ ዝርያ ያላቸው ድመቶች ከጭነት ጋር ሲጓዝ ሳይረበሹ ለመጓዝ እንዲችሉ ማለማመድን እንዲሁም አይጥ በል ቀበሮዎችን በሚገባ ሰልጥኖ ከተጓዦቹ ነጋዴዎች ጋር ለመሄድ የሚችሉበትን መንገድ እንዲያጠኑ ይደረጋል። በዘመኑ እንደ ገንዘብ የሚያገለግሉት የነሐስ ወይም የመዳብ ሳንቲሞች ሲሆኑ አንዳንድ ጊዜም የአውራሪስ ቀንድና የዝሆን ጥርስም በክፍያ መልክ ይሰጣሉ።
አዲስ አበባ፣ አዲስ አበባ።
ድሮ አዲስ አበባ የሚጠብቋት ሕግ አስከባሪዎች በከተማዋ በምሽት መብራት ባለመኖሩ ጥበቃ የሚያካሂዱት ፋኖስ አብርተው እየዞሩ ነበር። በመደብሮች አካባቢ ይታያሉ። በእነዚህም አካባቢዎች የአልኮል መጠጦች እንዳይሸጡ፣ ቡና ቤቶችም ርቀው እንዲገኙ በሕግ ስለተወሰነ ይቆጣጠራሉ። ባለቤቶችም መደብሮቻቸውን ዘግተው ያስረክቧቸዋል። ዘበኞቹ ሲጠብቁ አድረው ሲነጋ ለባለቤቶቹ ቁልፎቹን ይመልሳሉ። በዘመኑ ከእኩለ ሌሊት በኋላ መዘዋወር በመከልከሉና ሰዓት እላፊ በመታወጁ ይህንንም የመቆጣጠር ኃላፊነት የነሱ ነበር። በሀገሪቷ ሰዓት ወይም ደወል ባለመኖሩ ቀንና ሌሊት ሰዎች ማድረግ የሚገባቸውን የሚናገሩትም ሕግ አስከባሪዎች ነበሩ። ማለዳ 12 ሰዓት ላይ ድምፃቸውን ከፍ አድርገው ስራ የመግቢያ ሰዓት ደርሷል፣ ሰዓት አልፏል፣ እንዳትቀጡ፣ ውጡና ሂዱ ይላሉ። እኩለ ቀን ላይ የምሳ ሰዓት መድረሱን ያበስራሉ። እኩለ ሌሊት ላይ ወደ ቤታቸው እንዲገቡ፣ ያ ካልሆነ ተይዘው እንደሚታሰሩ ያስጠነቅቃሉ። ሕግ አስከባሪዎቹ ድምፅ የሚያሰሙት እንደ ሰዓቶቹ ጊዜ ሲሆን ማለዳ 12 ሰዓት 12 ጊዜ እንዲሁም ምሳ ሰዓትና እኩለ ሌሊት ላይ 6 6 ጊዜ በመጮህ ነዋሪዎቹ ወደ ስራ እንዲሄዱ፣ ለምሳ እንዲወጡና በጊዜ ወደ ቤታቸው እንዲገቡ በመጮህ መልእክት ያስተላልፋሉ። የመረጃው መገኛ የሰላም ዘብ።
አዲስ አበባ ናት የኢትዮጵያን ከተማ።
ጥንት በሀገራችን አንድ ሰው ባለዕዳውን ወይም የተበደረውን ሰው ጠፍቶበት ድንገት በመንገድ ያገኘው እንደሆን ማንኛውንም ተላላፊ ከዳኛ ደርሰኝ ብሎ በርዕሰ ብሔሩ ስም በመማጠን የክስ ስርዓቱን ይጀምራል። በውሃ ወራጅ በእንጨት ሰባሪ ተዳኝ ተብለሃል እየተባለ አዋጅ ስለሚነገር ከሳሽ ባለዕዳውን ወይም በደል የፈጸመበትን ሰው በድንገት አግኝቶ ተላላፊውን መንገደኛ አቆራኘኝ ብሎ የሚጠይቀው ሰው ውሃ ወራጅ ዳኛ ወይም እንጨት ሰባሪ ዳኛ ወይም የመንገድ ዳር ዳኛ ይባላል። እነርሱም ከሳሹ ከዳኛ አድርሰኝ ብሎ ሲማጠነው ተከሳሹን ቁም፣ ወዴት ትሄዳለህ? በንጉሥ ሲሉት እንኳን ሰው ወራጅ ውሃ ይቆማል በማለት የከሳሽና የተከሳሽን ልብሶች አገናኝቶ በመቋጠር አቆራኝቶ በአቅራቢያው ወደሚገኝ አካል ዳኛ እንዲሄዱ ያፈጣጥማቸዋል ወይም ራሱ ያደርሳቸዋል ወይም በዳኝነት ራሱን አይቶ የመሰለውን ፍርድ ይሰጣል።
በቁርኝቱ ተበዳሪው አበዳሪው ወዳዘዘው ተከትሎ ይሄዳል። አድርግ የተባለውን ይፈጽማል። ስራ ከተገኘ ሁለቱም ይሰራሉ። ሂሳቡን የሚቀበለው አበዳሪው ነው። ተበዳሪው ሰርቶ ከከፈለ ከዕዳው ነፃ ይሆናል። ካልሆነ የተበደረውን እስኪከፍል ተቆራይቶ ይቆያል። ቁርኝቱ እንደተከሰሱበት የወንጀል አይነት የሚለያይ ሲሆን እጆቹ ብቻ ሳይሆን እግሮቹም በሰንሰለት ይቆራኛሉ። አስከፊ የነበረው ወንድሙን ጠላት አጥቂ ሆኖ ቢገድሉበትና የወንድሙን ደም ለመመለስ ደመኛውን ተቆራይቶ ፍርዱን ተቀብሎ እስኪገለው ድረስ አምልጦ እንዳይጠፋ ሰንሰለቱን በግራ ክንዱ አግብቶ በወህኒ ቤት ብዙ ቀን እየተጉላላ ደመኛውንም ሳይፈርድ በተላላፊ በሽተኛ ሲሞት እንደገና ሌላ ወንድም እንዳለው ይቆራኝና የወንድሞቹን ደም ይወጣ ነበር። ልጅ ኢያሱ ይህንን በተመለከተ ወንድሙ በሞተበት ፈንታ ከወንድሙ ገዳይ ጋር በሰንሰለት ታስሮ መጉላላቱ ድርብ ግፍ ነውና ነፍሰ ገዳይ ሲያዝ በእግረ ሙቅ ታስሮ የወህኒ ቤት ዘበኞች ኃላፊ ሆነው ይጠብቁ እንጂ ከዘመዱ ጋር መቆራኘቱ ይቅር ብለው መወሰናቸው ይነገራል። ምንጭ አባ ጤና ኢያሱ። በለጠ ገበሬ ኢትዮጵያውያን የመሰለችውን አፋጀሽኝን የሚያስደንቅ ሁኔታ በመጫወቱ ከጃንሆይ 30 ማርትሬዛ ብር ተሸልሟል። እንደ ሴት በመተወን ባሳየው ችሎታ ከበሬታውን አግኝቶ መንግስት በ1934 ዓ.ም የጀግኖች ማህበር ትምህርት ቤት፣ አሁን የአርበኞች ትምህርት ቤት ሲከፈት በቲያትርና ሙዚቃ መምህርነት ሊቀጠር በቃ። እዚያም ሳለ ባዘጋጀው በራሱ ተውኔት ላም ሲበዘብዝ ጭራውን ያዝ የምን መፍዘዝ በመምህር አርያ ወልደ ጻዲቅ አዶንያስ ፋሽስትና በአፈወርቅ አዳፍሬ ለአገር መሞት ተውኔቶች ውስጥ የሴት ገጸ ባህሪያትን የተወኑ ወንዶች ተማሪዎች ነበሩ። በሻህ ተክለ ማርያም የመለመላቸው በአብዛኛው የመሳፍንቱና የመኳንንቱ ድግስ ላይ እንዲሁም በየኮማሪቱ ቤት እየዘፈኑ በማዝናናት የሚታወቁ አዝማሪዎችን ነበር። እዛ ቤት ከያንያን ከድምፃዊና ከተወዛዋዥነት አልፈው በድራማ ውስጥ ለመተወን በወቅቱ የነበረው ማህበረሰባዊ ጫና ነፃ አላደረጋቸውም። በ1939 ዓ.ም ሌላ ቲያትር ቤት በአዲስ አበባ ማዘጋጃ ቤት ተከፍቶ አገልግሎት በጀመረበት ወቅት ሴቶችን በተዋናይነት ከመድረክ ለማጫወት የተመቸ አልነበረም። ሴቶች ድፍረት አንሷቸው ይሆናል በሚል አስተሳሰብ በየመሸታ ቤቱ በማስተናገድ ድፍረትን ገንብተዋል የሚሏቸውን ሴቶች እያግባቡ ጥቂቶችን ለማለማመድ ቢሳካላቸውም የድራማው ማሳያ ቀን ሲቃረብ እየጠፉ እየቀሩበት ተስተጓጉሏል። ሴት ተዋንያን በመጥፋቱ እንደ ድሮው የትምህርት ቤት ቲያትር ልማድ ወንዶች የሴቶችን ገጸ ባህሪ ሊጫወቱ ግድ ሆነ። ከነዚህም መካከል ተስፋዬ ሳህሉ፣ አውላቸው ደጀኔ፣ ተፈራ አቡነ ወልድና ሌሎችም የሚታወሱ ናቸው። ተስፋዬ ሳህሉ በመጀመሪያ በአፈወርቅ አዳፍሬ ነጻነት ተውኔት የአርበኛ ሚስት